የፖርቹጋሉ ስፖርቲንግ ሊዝበን ክለብ በቪክቶር ዮኬሬሽ ዝውውር ላይ ከአርሰናል ጋር ሲያደርግ የነበረውን ንግግር ለማስቀጠል ጥያቄ ማቅረቡ ተሰምቷል። አርሰናል የ27 ዓመቱን ስዊድናዊ አጥቂ ለማስፈረም ሲያደርገው የነበረው ጥረት ባለፈው ሳምንት መጨረሻ ጫፍ ላይ ደርሶ እንደነበር መነገሩ ይታወሳል። የመጨረሻው ስምምነት ይፋ መደረጊያ ሰዓት ሲጠበቅም ነበር። ይሁንና ተጫዋቹ አርሰናልን በ5 ዓመት ኮንትራት ለመቀላቀል እንዲሁም በደመወዝና ጥቅማጥቅም የተስማማ ቢሆንም የስፖርቲንግ ክለብ አለቆች ነገሮችን አክብደውበታል ይባላል። የክለቡ ፕሬዚዳንት ፌዴሪኮ ቫራንዳስ ከቪክቶር ዮኬሬሽ ዝውውር 70 ሚሊዮን ፓውንድ የዝውውር ሂሳብ እንደሚፈልጉና ከዚህ ውስጥ ቢያንስ 60 ሚሊዮን የሚሆነው በቀጥታ እንዲከፈል ይፈልጋሉ ነው የሚባለው። በዚህ ያልተስማሙት የአርሰናል ሰዎችም በሊዝበን የነበራቸውን ቆይታ በመግታት ወደ ለንደን መመለሳቸው ይታወሳል። ይህ ምናልባትም ከአርሰናል የበላይ አለቆች ጋር ተነጋግረው ለመመለስና በሌሎች ተጫዋቾች ዝውውሮች ላይ ለመሳተፍ ሊሆን ይችላል የሚሉ መረጃዎች አሉ። ይህ እንዳለ ሆኖ የአርሰናል ተወካዮች ወደ ለንደን በተመለሱበት ወቅት ማንቸስተር ዩናይትድን ጨምሮ የተለያዩ ክለቦች ቪክተር ዮኬሬሽን ለማስፈረም ሙከራ ማድረጋቸው ተሰምቷል። የማንቸስተር ዩናይትድ ሰዎች ሶስት ጊዜ የቪክተር ዮኬሬሽን ወኪሎች እናስፈርመው የሚል ጥያቄ እንዳቀረቡና ተጫዋቹም ከአርሰናል ውጭ ለጊዜው የትም ለመሄድ አልፈልግም በሚል እንደመለሳቸው የስፖርት ጋዜጦች ዘግበዋል። ክለቡ አሁንም ሙከራ እያደረገ ነው ተብሏል። ቪክተር ዮኬሬሽ የሰሜን ለንደኑን ክለብ አርሰናልን ለመቀላቀል ከፍተኛ ፍላጎት እንዳለው ይነገራል። ክለብ ለክለብ ሲደረግ የነበረው ድርድር በገንዘብ ምክንያት እንዳይቋረጥም በአርሰናል ሊያገኘው ከሚችለው ደመወዙ የሚቆረጥ 2 ሚሊዮን ዩሮ ለዝውውሩ እንዲውል እስከ መፍቀድ ደርሷል። ይህም ተጫዋቹ ወደ ለንደን ለመሄድ ያለው ፍላጎት ጣራ የነካ መሆኑን ያመላክታል። በእርግጥ ለስፖርቲንግ አለቆችም ከዚህ በኋላ ለክለቡ በፍጹም መጫወት እንደማይፈልግ አስረግጦ ነግሯቸዋል ነው የሚባለው። ሆኖም ግን የስፖርቲንግ ሊዝበን አለቆች ከተጫዋቹ ዝውውር ጠቀም ያለ ገንዘብ ማግኘት ፈልገዋል ይባላል። አሁን ደግሞ የክለቡ አመራሮች የአርሰናል ሰዎች በአስቸኳይ የተጫዋቹን ዝውውር ለመጨረስ ወደ ሊዝበን መጥተው መነጋገር አለብን የሚል ጥሪ ማቅረባቸውን ሚረር አስነብቧል። ይህ የአርሰናል ሰዎች ከቀናት በፊት ወደ ለንደን ሲመለሱ ያስገቧቸው ቃል መኖሩን ይጠቁማል። በእርግጥ አርሰናል የማይቀረውን የፊት መስመር አጥቂ ለማስፈረም በዋጋም ሆነ በብቃት መመዘኛዎች ከዚህ በኋላ ገበያ ላይ ከዮኬሬሽ የተሻለ እድል የለውም የሚሉ አስተያየቶች በስፖርት ባለሙያዎች ዘንድ እየተሰጠ ነው። የአርሰናል ደጋፊዎች በበኩላቸው ክለቡ በመካከላቸው አለ የሚባለውን የገንዘብ አለመግባባት በመፍታት ተጫዋቹን ማስፈረም አለበት የሚል ቅሬታ ጭምር እያቀረቡ ነው ተብሏል። አርሰናል በእንደዚህ አይነት ወቅት ቆራጥ ውሳኔ ማሳለፍ መቻል ይኖርበታል የሚለው አስተያየትም በርትቷል። በዚህ መነሻነት የክለቡ ሰዎች ከስፖርቲንግ ጋር ያለውን ልዩነት ለማጥበብ ሰሞኑን ወደ ሊዝበን በመመለስ ከፍ ያለ ጥረት ሊያደርጉ ይችላሉ ተብሎ ይታመናል። በእግር ኳስ ዝውውር ታማኝነቱ ከፍ ብሎ የሚሰማው ፋብሪዚዮ ሮማኖ አሁንም ቪክተር ዮኬሬሽ ከአርሰናል አይወጣም የሚል ሙያዊ ትንተና እየሰጠ ነው። ጋዜጠኛ ሮማኖን ጨምሮ የተለያዩ የስፖርት ባለሙያዎች ጊዜ ቢወስድ እንኳን የቪክቶር ዮኬሬሽ መዳረሻ ኤሚሬትስ መሆኑ አይቀርም ባይ ናቸው። አርሰናሎች ገበያ ላይ ሌላ የተሻለና በአቅማቸው ልክ ሊሆናቸው የሚችል ተጫዋች እንደማያገኙ እያወቁ የተዝናኖት ስሜት ውስጥ የገቡት የማታ ማታ እንደማያጡት እርግጠኛ ስለሆኑ ነው የሚል አስተያየትም እየተሰጠ ነው። የሆነ ሆኖ አርሰናል ለደጋፊውም ስሜት ጭምር ሲል ቪክቶር ዮኬሬሽን ዋጋ ከፍሎም ቢሆን ወደ ለንደን ሊያመጣው ይችላል የሚለው ግምት በስፖርት ባለሙያዎች ዘንድ ሚዛን የደፋ ሆኗል። በእርግጥ ጎል አዳኙ ስዊድናዊ ቪክተር ዮኬሬሽ መድፈኞቹ በአጥቂ ስፍራ ላይ ያለባቸውን ችግር ከመሰረቱ ሊፈታ የሚችል ነው ተብሎ ይታመናል። ይህ ተጫዋች ባለፈው የውድድር ዓመት በ52 ጨዋታዎች ተሰልፎ 54 ጎሎችን ማስቆጠር የቻለ ታምረኛ ነው። ቀጣይ ቀናትም የዚህን የኳስ ጥበበኛ የአርሰናል ጉዞ ይወስናል ተብሎ ይገመታል። ቪክተር ዮኬሬሽ ዛሬ እንዳለው ከሆነ ደግሞ የስፖርቲንግ ፕሬዚዳንት በአርሰናል ፍላጎት መሰረት ሊለቁት እንደሚችሉ ፍንጭ ስለመስጠታቸው ትራንስፈር ኒውስ ዘግቦታል። ቪክተር ዮኬሬሽ አሁንም በቀድሞ አቋሙ በመጽናት አርሰናልን መቀላቀል የጸና ፍላጎቱ መሆኑን አሳውቋል። ወደ ስፖርቲንግ የቅድመ ውድድር ልምምድ መመለስ እንደማይፈልግም ዛሬ ድረስ ለክለቡ ተናግሯል። ይህንንም በተግባር አሳይቷል ነው የተባለው። በዚህም ጉዳዩ ልብ አንጠልጣይ እንደሆነ ይገኛል። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።